ሰላም የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃዎችን፣ መዝናኛዎችንና እንደዚሁም ለእናንተ ትምህርት ይሆናሉ፣ አዳዲስ ዜና ናቸው ብለን ያሰመናቸውን በሚዛናዊ በሆነ መልኩ ወደ እናንተ ማድረሳችንን እንቀጥላለን። የምርጥ ሚዲያ ቤተሰቦች ከእለት ወደ ዕለት ቁጥራቸው እየበረከተ ይገኛል። ስለዚህ እናንተም የምርጥ ሚዲያ ቤተሰብ ካልሆናችሁ subscribe በማድረግ ቤተሰቡን መቀላቀልና በየዕለቱ አዳዲስ ጉዳዮችን፣ የተጣሩ መረጃዎችን ማግኘት ትችላላችሁ። ዛሬ ዕለተ ሐሙስ ጥር 15 2012 ዓ.ም ላይ እንገኛለን። በትናንትናው ዕለት በዕለተ ረቡዕ ማለት ነው እጅጉን አነጋጋሪ ከነበሩ ጉዳዮችና በርካቶች አስተያየት ከሰጡባቸው ውስጥ የህዝባዊ ወያነ ሓርነት ትግራይ ህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ከጠቅላይ ሚኒስትር አብይ አህመድ ካቢኔ መሰናበታቸውን የተመለከተው ጉዳይ ነው። መቼም እንግዲህ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከዚህ ቀደም በተለያዩ የመንግስት ኃላፊነት ቦታዎች ላይ እየሰሩ ናቸው። አሁን ግን በዋናነት ከዶክተር አብይ ኮሚቴ ወይም ደግሞ የካቢኔ እንደተሰናበቱ ተገልጿል ማለት ነው። ይህንን በተመለከተ ህወሓት ምን አይነት ምላሽ ይሰጣል፣ ምን አይነት መግለጫ ያወጣል፣ ምን አይነት አቋም አለው የሚለውን ጉዳይ በርካቶች ጥያቄ ሲያነሱበት የነበረ ነው። አሁን እንግዲህ ህወሓት በዚህ ጉዳይ ዙሪያ መግለጫውን አውጥቷል። እኛም ወደ እናንተ የምናደርሰው ይሆናል። ከዛ በፊት ግን አነጋጋሪ ከሆኑ ጉዳዮች መካከል ያው ጠቅላይ ሚኒስትር እንደሚታወቀው የሚኒስትር አባላትን መሻር ይችላል። ነገር ግን የመሾሙን በተመለከተ ግን በተለይም ደግሞ በህዝብ ተወካዮች ምክር ቤት ሲጸድቅ ብቻ እንደሆነ ይታወቃልና ከዛ ጋር በተያያዘ የተሻሩት ጉዳይ ምንም ጥያቄ የሚያስነሳ አይደለም። በተለይም ጠቅላይ ሚኒስትር ባለው ስልጣን ማለት ነው። ነገር ግን ሹመትን በተመለከተ ግን እስካሁን በተወካዮች ምክር ቤት ስላልጸደቀ መጽደቅም ስላለበት ከዛ ጋር የተያያዘ የህግ መጣረሶች አሉ የሚሉ አስተያየቶችም እንደዚሁ እየተነሱ ይገኛሉ። ለማንኛውም ግን የህወሓት ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ከጠቅላይ ሚኒስትር አብይ አህመድ ካቢኔ ተሰናብቷል። ከአንድ ዓመት በላይ ለሚሆን ጊዜ ነው እንግዲህ የኢትዮጵያ ንግድና ኢንዱስትሪ ሚኒስትር የነበሩት ፈትለወርቅ ገብረ እግዚአብሔር ወይም በቅጽል ስማቸው ሞንጀሪኖ በአቶ መላኩ አለበል መተካታቸውን መንግስት ገልጿል ማለት ነው። ቀደም ሲል እንግዲህ አቶ መላኩ አለበል የቀድሞ የንግድ ሚኒስተር ከኢንዱስትሪ ሚኒስተር ጋር ከመዋሃዱ በፊት የንግድ ሚኒስተር ነበሩ። የአማራ ክልል የንግድና ኢንቨስትመንት ቢሮ ኃላፊ ሆነው በመስራት ላይ እንደነበሩም ተገልጿል ማለት ነው። በተለይም እኚህ ባለስልጣን እንግዲህ ሰኔ 15 ቀን 2011 ዓ.ም በባህር ዳር ከተማ ከተፈጸመው የከፍተኛ ባለስልጣናት ግድያ ከተረፉት አንዱ እንደነበሩ እናስታውሳለን። ለማንኛውም ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ ከኢንዱስትሪ ሚኒስተር ባለፈ በሌሎች የስልጣን ቦታዎችም ላይ እንደዚሁ ሹመቶችን አድርገዋል። ከሁሉም ግን አነጋጋሪ የነበረው የወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ደግሞ በቅጽል ስማቸው የሞንጀሪኖ ስንብት እንደሆነ እየተገለጸ ይገኛል። እንግዲህ በዚህ ዙሪያም ህወሓት ማዕከላዊ ኮሚቴው አማካኝነት መግለጫ ስለማውጣቱ ተገልጿል። መግለጫው እንግዲህ ከቅርብ ዓመታት ወዲህ በኢህአዴግ ውስጥ የተፈጠረው የሀሳብና የመስመር ልዩነት እየሰፋ መጥቶ አሁን ኢህአዴግ በያዘው መስመርና ከነበረው የግንባሩ አደረጃጀት ስርዓትና አሰራሮች ጨርሶ እንዲፈርስ በማድረግ በይዘቱ አዲስ ፓርቲ እንዲመሰረት ተደርጓል ሲል ይጀምራል የህወሓት መግለጫ። በነገራችን ላይ ቀድሞም ቢሆን ህወሓት በተለያዩ መግለጫዎቹ፣ ስብሰባዎቹና የህዝባዊ ውይይቶቹ ላይ እንደገለጸው ከሆነ ኢህአዴግ ለውጥ አድርጎ ወደ ሌላ ድርጅትነት አልተቀየረም፣ ይልቅስ አዲስ ድርጅት ነው የተፈጠረው ሲል አቋሙን መግለጹ ይታወቃል። በተለይም ደግሞ የብልጽግና ፓርቲ ህጋዊነት ላይም በተመለከተ ከህወሓት በኩል የተለያዩ ጥያቄዎች ሲነሱ መቆየታቸው ይታወሳል። አሁንም እንግዲህ ከወይዘሮ ፈትለወርቅ ስንብት ጋር በተገናኘ የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ የመጀመሪያ መሪ ጉዳዩ ያደረገው ይህ ኢህአዴግ የነበረው ፓርቲ እንደ አዲስ ፈርሶ እንደ አዲስ ፓርቲነት ተመሰረተ እንጂ በአደረጃጀቱ ይሁን በስርዓት አሰራሩ በጭራሽ ከቀድሞ ኢህአዴግ ጋር የሚገናኝ አይደለም። በተለይም ደግሞ በብልጽግና ፓርቲ ዙሪያ ህጋዊነቱንም በተመለከተ ጥያቄ ባነሳ መልኩ መግለጫውን ጀምሯል። ህወሓት ይህ ህገወጥና ጸረ ዲሞክራሲ አካሄድ በተደጋጋሚ እንዲታረም የሀገራችንን ህልውና አደጋ ውስጥ በገባበት ወቅት ቅድሚያ ተሰጥቷቸው ሊታዩ በሚገባቸው ጉዳዮች ላይ እንድናተኩር በፓርቲ ውስጥም ሆነ ለመላው የሀገራችን ህዝብ በተደጋጋሚ ስንገልጽ ቆይተናል ይላል ህወሓት። ይሁን እንጂ ይህንን ሊቀበል ወይም ሊሰማ ዝግጁ ያልሆነው አመራር ኢህአዴግን በጸረ ዲሞክራሲያዊ መንገድ እንዲፈርስና ህዝብ ያልመረጠው አዲስ ፓርቲ ስልጣን ይዞ እንዲቀጥል አድርጓል። ከዚህ በኋላ እንደ ድርጅት የነበረን ብቸኛው አማራጭ በጉዳዩ ላይ ህዝባችን በተወካዮቹ በኩል ተወያይቶ እንዲወስን፣ ይህን ተከትሎም በመጀመሪያው አስቸኳይ ጉባኤያችን ላይ ሂደቱንና ሁኔታዎችን በዝርዝር እንዲወስን ማድረግ ነበረ። በዚህ መሰረት ከተፈጠረው አዲስ ፓርቲ ጋር እንደማንዋሃድ መግለጻችን ይታወቃል ሲል ህወሓት በገለጸበት መግለጫው ቀጥሎም እንግዲህ በአሁኑ ጊዜ የህዝባዊ ወያነ ሓርነት ትግራይ አመራሮችና አባላት በመሆናቸው ብቻ ከፌዴራል መንግስትና ከአዲስ አበባ አስተዳደር የኃላፊነት ቦታዎች እንዲነሱ እየተደረገ ነው። ይህ ተግባር በፍጹም ተቀባይነት የለውም። በመሆኑም ይህ ነው ተብሎ እየተፈጸመ ያለውና ከዚህ ቀደም የተፈጸመ መረን የለቀቀ ተግባር ሊታረም ይገባል። ካልሆነ ግን ይህን ተከትሎ ለሚፈጠረው ሁኔታ ኃላፊነት የሚወስደው ይህ ህገወጥ ተግባር እየፈጸመ ያለው አካል መሆኑን ግልጽ ሊሆን ይገባል ሲል የህወሓት ማዕከላዊ ኮሚቴ ባወጣው መግለጫ ላይ አስታውቋል ማለት ነው። ስለዚህም የህወሓት ማዕከላዊ ኮሚቴ በተለይም ደግሞ በወይዘሮ ፈትለወርቅ ገብረ እግዚአብሔር ከጠቅላይ ሚኒስትር ካቢኔ መነሳት እንደዚሁም ደግሞ ከንግድና ኢንዱስትሪ ሚኒስትርነት ቦታቸውም በሌላ ሰው መተካታቸው ምን ያህል ህወሓት ላይ እየተሰራ ያለውን በደል እንደዚሁም ደግሞ በፌዴራል ደረጃ የህወሓት ኃላፊዎች ባለስልጣናትና ሌሎችም እንደዚሁ ከኃላፊነታቸው እንዲነሱ እየተደረገ እየተገፉ ያሉበት መንገድ አለ የሚል ነገር አንስተዋል። ነገር ግን ከዚህ ጋር በሚቃረን መልኩ በተለይም ደግሞ በኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅነታቸው የምናውቃቸው ዶክተር አብርሃም በላይ የህወሓት አባል ናቸው። ነገር ግን በአሁኑ ወቅት እሳቸው ከልክ ሌሎቹ እንደተሾሙት ሁሉ እርሳቸውም በዚሁ የስልጣን ሹመት አግኝተዋል። በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ሹመት የኢኖቬሽንና የቴክኖሎጂ ሚኒስትር የነበሩት ጌታሁን መኩሪያ ዶክተር ናቸው ተነስተው ዶክተር አብርሃም በላይ መተካታቸው ተነግሯል ማለት ነው። ስለዚህም ህወሓት በዋናነት ካወጣው መረጃና በተደጋጋሚ እየተነገረ ካለው የብልጽግና ፓርቲ ወይም ደግሞ አሁን የሚመራው ገዢው ፓርቲ የህወሓት አባላትን ከፌዴራል ደረጃና ከትላልቅ የስልጣን እርከኖች ላይ ማንሳት ይፈልጋል ሲባል እንደነበር እናስታውሳለን። በተለይ በቅርብ ጊዜያት ህወሓት ያሉትን ስልጣኖች ጠራርጎ ለማንሳት የሚል እቅድ መሰንዘሩ ይታወቃል። ነገር ግን እስካሁን ባለው መረጃ ከሆነ ቀደም ብዬ እንደጠቀስኩት ዶክተር አብርሃም በላይ የህወሓት አባል ሆነው ሳለ ነገር ግን ልክ እንደ ሌሎች ሁሉ የተሻለ ሹመትን ማግኘት የቻሉ ናቸው። ምንም እንኳ ወይዘሮ ፈትለወርቅ ገብረ እግዚአብሔር ከስልጣናቸው ላይ ቢነሱ ማለት ነው። ስለዚህ እንደዚህ አይነት የሚጣረሱ መንገዶችን ከመፈለግ ይልቅ በጋራ ተግባብቶ የሚሰራበት መንገድ ቢመጣ የተሻለ እንደሆነ ባለሙያዎቹም የፖለቲካ አክቲቪስቶቹም እንደዚሁ እየገለጹ ይገኛሉ። ለማንኛውም ግን ህወሓት በማዕከላዊ ኮሚቴው በኩል ባወጣው መግለጫ የብልጽግና ፓርቲ አካሄድ እጅጉን ህጋዊ የማይባል ነው። ስለዚህ በቀጣይ ለሚወሰዱ እርምጃዎች እኛ ኃላፊነት አንወስድም የሚል ያዘለ አስተያየት ተሰጥቷል። በተለይም ደግሞ ከኢህአዴግ ወደ ብልጽግና የተካሄደበት መንገድ ህጋዊና ተቀባይነት የሌለው ነው። በዚያ መንገድ ውስጥ ተቃውሞ እያነሳን ባለበት ጊዜ ደግሞ የህወሓት አመራር አባላትን በተለይም በፌዴራል መንግስት በኩል ያሉትን ከየስልጣናቸው የማንሳቱ ሂደት ሆን ተብሎ ህወሓትን ለማጥቃት የተደረገ ስለሆነ በቀጣይ አስፈላጊው እርምጃ የማይወሰድ ከሆነ ህወሓት ለሚወስደው እርምጃ ተጠያቂ አይሆንም ሲሉ እንግዲህ ምላሻቸውን ሰጥተዋል፣ መግለጫቸውን አውጥተዋል ማለት ነው። በቀጣይ የሚኖሩ አዳዲስ ጉዳዮችን በምርጥ ሚዲያ በኩል የምትሰሙ ይሆናል። ለአሁን ግን ከምርጥ ሚዲያ ለዛሬ ለጥር 15 ዕለተ ሐሙስ የነበረን ቆይታ ይህን ይመስል ነበረ። ከምርጥ ሚዲያ ጋር መልካም ቆይታ።